ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥቅምት 8 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ጥቅምት 8 ቀን 685 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ኢህአፓ በሀገራችን የመጀመሪያው የፖለቲካ ፓርቲ ነው። ለሀገራቸው እድገት፣ ለሕዝብ እኩልነትና ለዴሞክራሲ ብሩህ ራዕይ በነበራቸው ወጣት ኢትዮጵያውያን የተመሰረተ የፖለቲካ ድርጅት ነው። ድርጅቱ በተለያዩ የፖለቲካ ጉዳዮች ላይ የሚያወጣቸው ትንታኔዎች በአንጃዎችና አድርባይ ፖለቲከኞች የተጣመመ ትርጉም ሊሰጣቸው ቢሞክርም ራሳቸውን ከማጋለጥ ውጪ የፈየደው የለም። ኢህአፓ የሽግግር መንግስት ምስረታን አስመልክቶ ከፋሽስታዊው ደርግ አገዛዝ ጀምሮ እየተነተነ ፍቱንነቱን ለሕዝብ ግልጽ አድርጓል። ዛሬም የፖለቲካ ደናቁርት ለራሳቸው እንዲስማማ አድርገው ሊጠቀሙበት በመፍጨርጨር ላይ ናቸው። በዚህ ጉዳይ ላይ ሽግግር ሲሉ ሽግግር ስንል በሚል ርዕስ የቀረበውን ጽሑፍ እናሰማለን። የተለያዩ ከዝግጅት ክፍላችን የቀረቡ ጽሑፎችም አሉን። በቅድሚያ ዜና።
ለመላው እስልምና ሃይማኖት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። በሰሜን ወሎና እንዲሁም በአፋር አካባቢ ከወያኔ ቡድን ጋር እየተደረገ ያለው ጦርነት ተጠናክሮ የቀጠለ መሆኑን ታውቋል። የወያኔ ቡድን በወሎ ውጫሌና በአፋር በጭፍራ ከተሞች ላይ ያካሄደው የከባድ መሳሪያ ጥቃት 30 ሰላማዊ ነዋሪዎች መገደላቸው ተዘግቧል። የወያኔ ቡድን በአፋር የሚገኘውን የጭፍራ ከተማ መያዙን ያሰራጨው ወሬ ሐሰት መሆኑን የአፋር አስተዳደር ያረጋገጠ ሲሆን እንዲያውም ከባድ ጉዳት ደርሶበት የያዛቸውን ከባድ መሳሪያዎች መማረካቸውም ተነግረዋል። ወያኔ መቀሌ በአየር ተደበደበች ብሎ ከሷል። ዜናው በሌሎች ምንጮች ግን አልተረጋገጠም። በባህር ዳር ዘንዘልማ በሚገኘው የተፈናቃዮች መጠለያ ጣቢያ ውስጥ በርካታ ተፈናቃዮች የፊት መቁሰል በሽታ የያዛቸው መሆኑን ተነገረ። ምንነቱ ያልታወቀው ይህ በሽታ በትንኝ ንክሻ ምክንያት የመጣ መሆኑን በበሽታው የተጠቁ ተፈናቃዮች ተናግረዋል። በሽታው መከሰት ከጀመረ ከሁለት ሳምንታት በላይ ያስቆጠረ ሲሆን እስካሁን ድረስ ምንም መፍትሄ እንዳልተገኘለት ታውቋል። በምስራቅ ወለጋ ዞን ኪራሙ ወረዳ ሃሮ አዲስ ዓለም ከተማ መስከረም 30 ቀን አሸባሪዎች የገደሏቸው የአማራ ተወላጆች ቁጥር ከ60 በላይ መሆኑን የአካባቢው ነዋሪዎች ለዜና ተቋማት ተናግረዋል። ግድያ ከመካሄዱ አንድ ቀን በፊት በአካባቢው የነበረው የጸጥታ ኃይል ስፍራውን ለቆ መሄዱ ያገዛዙ የሽብር አጋርነት አጋልጧል። በርከት ያለው ሰው ሊተርፍ የቻለው የጸጥታ ኃይሉ እንደወጣ ወደ ጫካ በመሸሹ ነው ተብሏል። ሽሽቱ የሄዱትም እስካሁን በጫካ ውስጥ በረሃብ እየተሰቃዩ መሆናቸው ይናገራሉ። በተለይ በወለጋ በአማራ ተወላጆች ላይ የሚካሄደው ግድያ ኦነግ ሸኔ በተባለው አሸባሪ ቡድን ብቻ ሳይሆን በየደረጃው ባሉ ያገዛዙ አካላት እርዳታና ትብብር መሆኑ ይበልጥ እየተጋለጠ እየመጣ ነው። በሱዳን የሽግግር መንግስት ውስጥ በሚገኙ የሲቪሉና የወታደር ክፍሎች መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በሚቀጥሉት ቀናት በአገሪቱ ውስጥ ወሳኝ የሆነ ሁኔታ ሊከሰት ይችላል የሚል ስጋት ፈጥሯል። አርብ ጥቅምት 5 ቀን ሱዳን ትሪቡን የተባለው ጋዜጣ ባሰራጨው እትሙ ካቢኔው እንደተበተነና በአዲስ መልክ እንዲዋቀር በሽግግር መንግስት ውስጥ ባለው የወታደሩ ክፍል የቀረበውን ጥያቄ የሲቪሉ ክፍል የሚወክሉት ጠቅላይ ሚኒስትር ሐምዶክ ውድቅ ያደረጉት መሆኑን ዘግቧል። ይህን ተከትሎ ጠቅላይ ሚኒስትሩ ባደረጉት ማብራሪያ የሀገሪቱ የሽግግር ሂደት ለማደናቀፍ ሙከራ ያደረጉትን ክፍሎች የነቀፉ ሲሆን በሀገሪቱ የተከሰተው የፖለቲካ ቀውስ ለማርገብ ብቸኛው መንገድ ውይይት ብቻ መሆኑን ገልጸዋል። በሉዓላዊነት ምክር ቤት ውስጥ የሚገኘው የወታደሩ ክፍል ሱዳን ወደ ሲቪል አስተዳደር የምታደርገውን ጉዞ ለማደናቀፍ በከፍተኛ ደረጃ እየተንቀሳቀሰ ነው ተብሏል። በዛሬው ቀን የሽግግር መንግስቱ ካቢኔ በሌላ እንዲተካ በመጠየቅ የወታደሩ ደጋፊ የሆኑ ወገኖች ሰላማዊ ሰልፍ ያካሄዱ ሲሆን በሚቀጥለው ሐሙስ ደግሞ የሱዳን ወደ ሲቪል አስተዳደር እንድትሸጋገር የሚጠይቅ ሰልፍ የታቀደ መሆኑን ተነግሯል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ማንነት የጥቁሮች አሻራ፣ የሰንደቆች ሁሉ ሰንደቅ የነጻነት አውራ፣ አረንጓዴ ቢጫ ቀዩ የአምላክ እጅ ስራ፣ የእምነት ማተብ የማንነት የፍቅሮች አሻራ፣ የሰንደቆች ሁሉ ሰንደቅ የነጻነት አውራ፣ አረንጓዴ ቢጫ ቀዩ የአምላክ እጅ ስራ። የነጻነት መታወቂያ ያለም ምሳሌ ትኩረት፣ በድል ሰገነት ይዋባል በአዋፍ ዜማ ድምቀት። የቸሬ ጀግና የጨዋ ያትንኩኝ ባይ ሕዝብ አርማ፣ ያበሻ ምድር መለዮ የጥቁር አውደ ግርማ፣ የኢትዮጵያዊ እምነት ማተብ የጥቁሮች አሻራ፣ የሰንደቆች ሁሉ ሰንደቅ የነጻነት አውራ፣ አረንጓዴ ቢጫ ቀይ የአምላክ እጅ ስራ። የአንድነት ፍቅር ትስስር ጋሻችን፣ የእኛነታችን አለኝታ ፋናችን፣ ትንቢት ደርጅቶ ያፈራው ጸጋችን ይከበር እንዲያስከብረን አርማችን። በአርበኞች ደም የሚያበራው የትውልድ አደራው ይከበር ባንዲራው፣ ወድቆ በደም በተነሳው ኧረ በባንዲራው ይጠበቅ አደራው። ጀግኖች ሽንፈት ጸንቶ ታሪክ ሰርቶ ድል አድርጎ የቆየነው ለዘመናት ሰንደቆች ሁሉ። የእምነት ማተብ የማንነት የጥቁሮች አሻራ፣ የሰንደቆች ሁሉ ሰንደቅ የነጻነት አውራ፣ አረንጓዴ ቢጫ ቀዩ የአምላክ እጅ ስራ።
መጠራጠር ያለማወቅ ምልክት ነው። መጠራጠር ያለማወቅ ምልክት ነው ቢባልም መጠራጠር አዋቂነትንም ይገልጻል። ልዩነቱ ስፍራውንና ሁኔታውን ከማጤኑ ላይ ነው። ሕዝብ ለራሱ ተመራማሪዎች ቅድሚያ መስጠት ያለበት መሆኑ በራሱ ሀብት በራሱ ጥረትና ድካም ያስገኛቸው ናቸውና ነው። በጎነቱን እንጂ ጉዳቱን የሚመኙለት አይደሉምና ነው። እርግጥ ነው አንዳንድ ምሁራን በሚያሳዩት ጠባይ አንጻር ፈረንጆች በተለይ social ሳይንቲስቶቹን ለአፍሪካ መች አነሰው እያሉ የላኳቸው ይመስላሉ። የሙያ ethics ም ሆነ ብቃት አይስተዋልባቸውም። ይህ ግን የሕክምና አዋቂዎችን አይመለከትም። የሕክምና አዋቂዎች የሚያሳዩት ፍቅርና ትህትና የግንዛቤ ደረጃቸውን የሚያሳይ ነው። የአገር ባህል መድኃኒት ቀማሚዎቹ ደግሞ በመጠን መለኪያ መሳሪያ እጦት ካልሆነ በስተቀር ስለሚያገኙት መድኃኒት ፍቱንነት ሆነ ስለነሱ ታማኝነት መጠራጠር አይቻልም። የፖለቲካ ስልጣንን ብቻ ዓላማ አድርገው የሚንቀሳቀሱ ሰዎች ለሕዝብ በጎነት የሚጨነቁ ናቸው ለማለት የሚያስችል ነገር የለም። ፖለቲካ የጥቅም እንጂ የፍቅር ጥያቄ አይደለም የሚል ፖለቲከኛ እንደምን ተደርጎ ለሕዝብ ታማኝ ነው ማለት ይቻላል? እሱ ብቻ አይደለም፣ እንዴት አድርጎ የአገሪቱ ችግር ገብቶታል ማለትስ ይቻላል? ዛሬ እያሰቃየን ያለው የፖለቲካ ፍልስፍና እጦት አይደለም። የሚያሰቃየን የቅንነት ችግር ነው። የፍቅር የመተሳሰብ ችግር ነው። ፖለቲካ የጥቅም እንጂ የፍቅር ጥያቄ አይደለም ከሚል ሰው ጋር መፍትሄ አይታሰብም። ይህ አይነቱ ችግር ዕውቀትን በግንዛቤ ያለመቀበልና የፈረንጅን ትምህርት ሳያላምጡ የመዋጥ አባዜ የሚያስከትለው ነው። እስከዛሬ በተጓዝንባቸው መንገዶች ሁሉ ያስቸገረው ፖለቲካን ከጥቅም ፈላጊነት አላቆ የፍቅር ጥያቄ ከማድረጉ ላይ ነው። ይህንን በውል የተገነዘበ ብቻ ነው በዘመናዊ አስተሳሰቡ የሕዝብን አንድነት መግባባት ይፈጥራል ተብሎ የሚገመተው። ፖለቲካን ለጥቅም ያላዋለ አልነበረም። ሲሾሙ ያልበሉት ሲሻሩ ይቆጫል እየሆነ ታዲያ ሲሾሙ የበሉት ሲሻሩ ይተፋል የሚለውስ ለምን ይዘረጋል? ይዋል ይደር እንጂ ፍቅር በጥቅም፣ ቸርነት በስግብግብነት፣ አንድነት በልዩነት ላይ ድልን ይጎናጸፋሉ። ፖለቲካን ከጥቅም ጥያቄ አውጥተን ወደ ፍቅር ጥያቄ እንለውጠው በሚል ነው ሚሊዮኖች ሕይወታቸውን እንዲገብሩ የሆነው። ያማ ባይሆን ሕዝብ የምን ግብግብና ፍልሚያ ውስጥ መግባት ያስፈልገው ነበር? የኢትዮጵያ ሕዝብ ያልተፈታ ችግር ይኸው ነው። ይህም በመሆኑ የመወያየት፣ የመግባባት፣ የፍቅር ጥያቄ ይቅደም እያልን የምንለው የሽግግር መንግስት ይህን ሁሉ አስወግዶ ወደ ሰላም ይወስደናል ብለን የምንለው ለቄንጥ አይደለም፣ አስፈላጊ በመሆኑ ነው። ለፖለቲካ ጥቅም ተብሎ የሚደረግ ምንም አይነት ዲስኩር ህዝብን አያማልልም። ለዚህ ተብሎ የሚደረግ ምርጫም መፍትሄ አያስገኝም። በአጠቃላይ እየተኬደ ያለበት መንገድ ቀና የሆነ አይደለም። በወቅቱ ይስተካከል እያልን የምንጮኸው ለዚህ ነው። ከዚህ ውጭ የሚደረግ የመረራም የፖለቲካ ዲስኩር ሆነ የአብይ ሃይማኖት አባቶች ምክር የሚያስገኘው አንዳችም ጥቅም አይኖር። እነዚህ ሁለት ግለሰቦች እርግጥ አገሪቱ ያለችበት ሁኔታ ተገልጾላቸዋል ያሰኛል። ገሞራው በበረከተ መርገሙ እንዲህ ብሎ ነበር። ምን ይሆን ጠባዩ የጆሮህ ከበሮ፣ በስብከት ሲያሻሹት የሚጨፍር አብሮ? እንዴት ይሆን ስራው የምላስህ ስጋ፣ መራራ ሲሰጡት እሬቱን ለውጦ የሚያደርገው ሸጋ። እንደዚህ ከሆነ የተፈጥሮ ጠባይ፣ ለስሜት ከሆነ የመኖርህ ጉዳይ፣ ችግርን ተደሰት ደስታን ተሰቃይ። በዘመነ መሳፍንት ሁሉም የራሴ ብሎ የያዘውን ሀቅ ከጓዳው አውጥቶ ወንዝ ማሻገር አልቻለም ነበር። ወንዝ እንዲሻገር የሆነው የጋራ እምነትን፣ ፍቅርን፣ መተባበርን ድልድይ አድርጎ በመተላለፉ ነው። ሌላ ዓለምንና አንድነትን ማየት የተቻለው። ድል ለኢትዮጵያ ሕዝብ!
የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። ያንቺ እኔ ሙሽራ ሀገሬ እስኪ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ ዓለምን ደስታቸውን ጥለው።
እየተገደሉ አፍቃሪ፣ እየሞቱ ተደማሪ። ገዢዎች እንደፈለጉ የሚያሽቃብጡበት እድል እክል ቢገጥመውም በድንጋይ በጠጠሩ በጉቶ ማሳበብ የተለመደባት ሀገር ላይ መሆናችንን መዘንጋት አይኖርብንም። ወንጀለኛን ከህግ ይልቅ በክርን ለመቅጣት የምንጋበዝ፣ በይቅርታ ነፃ ለማውጣት የምንጥር፣ በቀልን በጸሎትና በልመና ለመፈወስ የምንጓጓ፣ ሁሉም ነገር ለህግ ያለን ክብር እየዘቀጠ መሄዱን ያረጋግጣል። ገጨኝ፣ መታኝ፣ አነገለኝ ብሎ ማለትን ፈርተው ስሜታቸውን ዋጥ አድርገው ከነቁስላቸው ከመኖር ውጪ አማራጭ የሌላቸው ዜጎችን ቁጥር ከአመት ወደ አመት እየጨመረ እንዲሄድ እያደረግን ነው። አሻፈረኝ የሚል ጀግና ትውልድ እንዳይኖር ለማድረግ ወያኔ በተቀናጀ መልኩ ጥቃት እያደረሰ መሆኑ የታወቀ ነው። እውነታውን መለወጥ የሚቻል አይሆንምና ፈሪ እስከኖረ ድረስ ጎበዝ መኖሩን ሊያግዱት አይችሉም። ባንዳ እስካለም ጀግና መኖሩ ሀቅ ነው። ድሮ ጥንት አንድ እንደ ልቧ ነዋሪ ሹመኛ ነዋሪውን እያሰቃየ ሲኖር አባቱ የገደለበት ሰው በወሰደው ኦሪታዊ ምላሽ በመወገዱ በጎረቤት ዘንድ ሹክሹክታው ጎልቶበት አጉረምራሚዎች በሁለት ጎራ ተከፍለው ይታዩ ነበር። አንደኛው ወገን የአባትን ጓደኛ መግደል ተገቢ አይደለም ሲል፣ ሁለተኛው ክፍል ደግሞ በዝምታ የቤቴ መቃጠል ለትሁኔም በጀኝ የሚል አይነት ስሜት ውስጥ መግባቱ ይስተዋል ነበር። እርግጥ ነው የገዳይን ጉልበት በመሳም የተገዳይ ወገን እርቅ ያወርድ ማለቱ የሚሰራ አይሆንም። ፍቅር በሕግ ከታገዘ ባህል የመሆን እድል ይገጥመዋል። ያለ ሕጋዊ ድጋፍ ግን ገደቡን ስቶ መንከስም ፍቅር እስከ መሆን ሊደርስ ይችላልና አደጋ አለው። ብወዳት ገደልኳት የሚሉ አይነት ጨዋታ ወያኔንም በስተመጨረሻ አፍረክርኮታል። ወያኔን በፍራሽ አዳሽነት ለማገልገል የተነሳው አዲሱ ሹምም ቢሆን አይሳካለትም። ስልጣንን ወዶና አፍቅሮ ለሕዝብ ሰላምን ማስፈን የሚቻል አይደለም። ምክንያቱም ስልጣንና ግለኝነት የሚለያዩ ናቸውና፣ ሰላምና ሕዝብም እንደዚያው። ማንኛውም ትክክለኛ አይምሮ ያለው ዜጋ የኢትዮጵያን የታሪክ ውጣ ውረድ የሚያውቅ፣ አሁን ያለችበትን ሁኔታ የሚረዳ በምንም አይነት መልኩ ህዝብን በአንድ ፓርቲ ራዕይ አስተዳድራለሁ ብሎ ማሰብ አይችልም። ወያኔ የኢትዮጵያን ህዝብ በጎሳና በዘር ሸንሽኜ እገዛዋለሁ የሚለው እቅዱ ከሽፎበታል። የከሸፈውም ህዝብ ስለማይፈልገው ነው። ይህንን የህዝብ ፍላጎት ለመቀልበስ የሚጥረው አዲሱ ሹም ልዩ ልዩ ምልጃዎችን እያቀረበ ነው። ህዝብን አጭበርብሮ ጊዜያዊ ድጋፍ ማግኘት ሀቅን ሊደብቅ አለመቻሉንም የተረዳው አይመስልም። አዲሱ ሹም እኛን አትጫኑን፣ እንደ መስተዋት ከፊት ለፊታችን እንጂ ከጀርባችን አትመልከቱ። በጥንቃቄ ካልተያዝን ወድቀን ልንሰባበር እንችላለን። ከተሰባበርን ደግሞ ስብርባሪው እግር ይቆርጣል እያለ ነው። ልክ አጼ ኃይለ ሥላሴ ለአንድ በጊዜው ታዋቂ ለነበረው አሳምነው ገብረወልድ ለተባለ የራዲዮ ጋዜጠኛ የሰጡትን አይነት መልስ። ግርማዊ ጃንሆይ ከእርሶ ዕድሜ በኋላ የኢትዮጵያ ዕድል ምን ይሆናል ብለው ይገምታሉ ለሚለው ጥያቄ በመጀመሪያ የሀገሪቱ ሕገ መንግስት ጠንቅቆ ማወቅ ያስፈልጋል በሚል በቁጣ ነበር የመለሱት። ወያኔም እኔን መንካት ኢትዮጵያን ማፍረስ ነው፣ መጀመሪያ የዘር ክልል ፖሊሲን ተግባራዊነት ማጤን ያስፈልጋል እያለን ነው። አዲሱ ሹም ከእቅዱ ጋር ሊሄድ የማይችለውን እንደ ኢህአፓ ያለ የብዙ ዘመን የትግል ልምድ ባለቤትና በኢትዮጵያ ፖለቲካ ላይ በቂ ተሞክሮ ያለውን ድርጅት ማግለል የፈለገበት ምክንያት ግልጽ ነው። የሚገርመው ግን የዘለፋ ቃላት መሰንዘሩ ነው። ያም ቢሆን ግምት ውስጥ አስገባው እንጂ ውዳሴን አላስገኘለትም። አዲሱ ሹም ኢህአዴግ የማጭበርበሪያ እድሳቶች ስላደረገ የእድሜ ልክ ፓርቲ ከመሆን የሚያግደው ነገር የለም። ኢህአዴግን ለመቋቋም የህሊና ዝግጅት ያስፈልጋል፣ ከባድ ተፎካካሪ መሆን ያስፈልጋል እያለ ለራሳቸው የትግል ዓላማ ሳይሆን የሀገር ናፍቆት ያጠቃቸውን አዛውንቶች እየቀለደባቸው ነው ያለው። እርግጥ ነው በሀገር ውስጡ ትግል ተወጥሮ በነበረበት ወቅት ባዕዳን እነዚህን በውጭ የሚገኙትን በምህረት አስገባና ደጋፊህ አድርጋቸው ብለው በመከሩት መሰረት ጠራርጎ አስገብቷል። ሁሉም ኦነግን እንዲያጅብ የተደረገ እንጂ ዋጋ ሰጥቶ ያነጋገራቸውም የለም። ቢያስገባቸውም እንኳንስ ለህዝብ አማራጭ ሆነው ሊገኙ እንደ አዲሱ ሹም ፕሮግራም በተደማሪነት ሚዛን የሚደፋ ሆነው አላገኛቸውም። ኮርስ እንዳይሰጣቸው እድሜያቸው ሳይቸግረው አልቀረም እንጂ አክብሮ እንኳን የሚመራቸው አይሆንም። ለምስጋናም እንኳን ድምጽ አለመስጠታቸው የራሳቸው ጉዳይ እንጂ የሹሙ ጉዳይ አይደለም። ኦነግ ገና እንደገባ ነው ስራው ላይ የዋለው። አገር ማፍረሱን፣ ህዝብ መከፋፈሉን በ license እየተንቀሳቀሰበት ነው። ዋ ኋላ እያለ አዲሱን ሹም ሲያስፈራራ አንድነት የሚሉ ድምጻቸውን አጥፍተዋል። ትንፍሽም አይሉም። ግድያውን ለመተቸት የመራራ ጉዲናን ታህል እንኳን ድፍረት አላገኙም። በዚህ ላይ አዲሱ ሹም ከውጭ እንድትገቡ ፈቀድንላችሁ እያለ አንገታቸውን እንዲደፉ ያደርጋቸዋል። የህዝብን የውስጥ ድል አስቀምተው የገቡት እነዚህ የስም ድርጅቶች እንኳንስ ተጽዕኖ ፈጣሪ ሊሆኑ አድናቆትን እንኳን በወጉ ማቅረብ አልቻሉም። የትግሉም ሆነ የድሉ ባለቤት የኢትዮጵያ ህዝብ ነውና በትዝብት እየተመለከታቸው ነው። የወያኔው ሹም ውጭ ሀገራት የቆዩ ተቃዋሚዎችን ሳይቀር ወደ ሀገራቸው እንዲገቡ ፈቅጃለሁ፣ እስረኛ ፈትቻለሁ፣ የአዲስ አበባ ጥቂት ወጣቶችን ባስር ምንድነው ጥፋቱ እያለ ማካካሻ አድርጓቸዋል፣ አሸማቋቸዋልም። የእስከዛሬውን የስደት ኑሯቸውን ሁሉ አፈር አስገብቶባቸዋል። የትግላቸው መሰረት ሁሉ ህዝብ ሳይሆን የራሳቸው ጥቅም እስኪመስል ድረስ አጋልጧቸዋል። ይህ አይነት ሁኔታ ከኢህአፓ እንደማይጠበቅ የታወቀ ነው። ኢህአፓ የሚታገለው የታገለውም ህዝቡን ለስልጣኑ ለማብቃት እንጂ ከገዢዎች የእራትም ሆነ የምሳ ግብዣ ላይ እየተገኘ የሚሞዳሞድ ፓርቲ አለመሆኑን ጠላቶቹ ማወቃቸው ያስደስተዋል። ለብዙ ዘመናት ድሃን ያገለለ፣ ህዝብን ለስልጣን ያላበቃ፣ የቤተ መንግስት ቁርጥን አሻፈረኝ ሲል የኖረ ነውና በግብዣው ተዋቶም ለግብዣው ቋምጦም አያውቅም። ለወያኔ የጥገና ለውጥ የሚያጨበጭቡ አንድም ጉዳዩ ያልገባቸው አለበለዚያም በአሜሪካኖችና በአረብ ሀገሮች አይዞ ባይነት የሀገሪቱ ችግር በዚህ አይነት መልኩ ይጠናቀቃል ብለው ያመኑ ናቸው። ባለፉት ዘመናት ሁሉ የውጭ ጣልቃ ገብነት በሀገራችን ላይ ያደረሰውን ጉዳት ማገናዘብ ያቃታቸው ናቸውና አትዋዙ ማለቱ ተገቢ ነው። በቆራጥ ትግል ሀገርን ማዳን አማራጭ የሌለው ነው። ድል ለኢትዮጵያ ሕዝብ!
ሽግግር ሲሉ ሽግግር ስንል በዚህ ርዕስ ላይ ስንጽፍ ብዙ ጊዜ ሆኗል። በደርግ ጊዜያዊ ህዝባዊ መንግስት ብለን ያቀረብነው ጀምሮ ከስርዓት ወደ መሰረታዊ ለውጥ ለመሻገር ምን ማድረግ ያስፈልጋል በሚል ይህን ጉዳይ ሁሌም ሁኔታውን ባጤነ ይዘት ስንዘረዝር ቆይተናል። ደርግ ስልጣን ለራሱ ሊጨብጥ ሲነሳ ደርግንም ጨምሮ ከነጭቁን ወታደሮች ከሁሉ የተውጣጣ ጊዜያዊ ህዝባዊ መንግስት ይመስረት ስንል ደርግ ያው ሞግዚት ነኝ ብሎ ስልጣኑን ሊቀጥል ሲወስን ዛሬ እንደምናየው ማለት ነው። አጫፋሪው መኢሶን ደግሞ ደርግን በመደገፍ ቅጥ አምባሩ የጠፋ መፈክር በማቅረብ ደርጉን ለማስቀጠል ደፋ ቀና ብሎና ሐቀኛ ሽግግርን ተቃውሞ ያስከተለብንን መከራ ያየነው ነው። የህዝብ ትግል ድል ይረጋገጥ ዘንድ የስርዓት ለውጥ በሽግግር ሂደት በኩል መሆኑ ዋስትና ያለው ለውጥን እውን ለማድረግ ይጠቅማል። በተጨባጭ ምን ይታያል? ቀደም ምን ብለን ነበር? ስለ ጉዳዩ በጥር ወር 1994 ዓመተ ምህረት ባወጣነው ጽሑፍ የሚከተለውን አስፍረን ነበር። ካለፉት 100 ዓመታት የኢትዮጵያ ሕዝብ ፖለቲካዊ ተመክሮ የሚከተሉትን አበይት ትምህርቶች መቅሰም ይቻላል። ሀ ያለፉት መሪዎች ንጉሳዊውም ሆነ ወታደራዊው ደርግና አሁን ያለው ዘረኛ ስርዓት የኢትዮጵያን የፖለቲካ የኢኮኖሚና ማህበራዊ ችግሮችና ኋላ ቀርነት ረሃብንም ጭምር ሊፈቱ ሊያስወግዱ አልቻሉም። ላለፉት 100 ዓመታት የተፈራረቁት ማናቸውም መንግስታት ብሔር ብሔረሰቦች ተከባብረው ተፈቃቅደውና ተቻችለው አብረው የሚኖሩበትን የፖለቲካዊ ኢኮኖሚያዊና ማህበረሰባዊ ስርዓት ሊፈጥሩላቸው አልቻሉም። ሀ ማንኛቸውም መንግስት በተግባር የሚገለጽ አሳታፊ ዴሞክራሲን በመመስረት መሰረታዊ የሆኑ የሰው ልጅ መብቶችን ማለትም የንግግር፣ የሃይማኖትና የመሰብሰብ ነጻነቶችን ወዘተ ልምድና ባህሉን ሊገነቡ ሊያዳብሩ አልቻሉም። ማንኛቸውም መንግስት ግጭቶችን፣ ክርክሮችን ህግና ደንብን በመጠቀም በሰላም በድርድርና በውይይት የሚፈታበትን ሁኔታና ባህል ሊፈጥሩ አልተቻላቸውም። ሰ ማናቸውም መንግስታት በትረ መንግስትን ሰላማዊ በሆነ መንገድና የምርጫና ህግና ሂደትን ተከትለው ሊይዙ አልቻሉም። ይልቁንም በኃይል እየመጡ በኃይል የሚወርዱ ሆነዋል። ከዚህ በላይ የተጠቆሙት ተመክሮዎች ሊያስገነዝቡን የሚችሉት የኢትዮጵያ ሕዝብ ምንጊዜም ቢሆን የራሱን መንግስት በመምረጥና የሚመረጠው መንግስት ኃላፊነቱና ተጠያቂነቱ ለእርሱ መሆኑ የሚያረጋግጥበት ስርዓት ለማግኘት አለመቻሉን ነው። እነኚህ በዘመናት የተፈራረቁት ስርዓቶች የኢኮኖሚና የማህበራዊ ኑሮ እድገት ማስገኘት ይቅርና ድህነት፣ በሽታ፣ ረሃብ፣ ድንቁርና፣ ጦርነት እንዲንሰራፋ አበይት ምክንያቶች ሆነው ተገኝተዋል። ሁሉም መንግስታት በተለያየ መንገድ ለሀገሪቱ ኋላ ቀርነትና ድህነት ተጠያቂ ናቸው። ይህን በእይታችንና ግንዛቤ አስገብተን ለለውጡ አምጪ ሹሙ ሳይሆን ህዝብ ነውና ወያኔን ወደ ቀውስ የከተተው ሙሉ ተሳትፎን ለማረጋገጥ የሽግግር ሂደት መኖሩን አስፈላጊ ነው ስንል ቆይተናል። ህዝብ የጠላውን የተዋጋውን ሊያስወግደው የቆረጠውን ኢህአዴግ አድሼ አስቀጥላለሁ ማለት ፋይዳ ቢስ ከመሆኑ ባሻገር ህዝብን መጻረርና ጭቆናን ማስቀጠል ነው። ከሹሙ አበይት ስህተቶች አንዱ ግዙፉ ይህ ነው። ህዝብ ወያኔ ኢህአዴግ ይወገድ እንጂ ተጠግኖ ይቀጥልብን አላለም። የወያኔ ህጎችና አዋጆች ይሻሩ ይሰረዙ እንጂ ይታደሱ ይቀጥሉ አላለም። የሹሙ አያያዝና አካሄድ ግን ከህዝብ ፍላጎት የተጻረረ በመሆኑ ከወዲሁ መክሸፉን ወዳጆቹ የሆኑት እንኳ ማመን የተገደዱበት ጊዜ ላይ ነን። ወያኔ ተወገደ፣ አለቀለት ወይም አለፍ ብለውም የድሮ ስርዓት ሊሉ የሚቃጡ ተላሎች አስመሳይ ታጋዮችና ወያኔዎች መሆናቸውን ማወቅ የሚያቅተንም አይደለም። ወያኔ ቢዳከምም አሁንም አለ። የገደላቸውን ማሰብ ይበቃል።
ስርዓቱ እስካልፈራረሰ የሚያንሰራራበት ሁኔታ እውን ይሆናል። ይህን ሁሉ በግንዛቤ በማስገባትና ወያኔ በ1983 ዓመተ ምህረት የሞከረው የይስሙላና የቁጥጥር ሽግግር ውድቅነትን በማጤን ነው ሁሉን ኃይሎችና ህዝብን ያቀፈ የሽግግር ሂደት ብቻ ነው መፍትሄው ስንል የቆየ ነው። የሽግግር መንግስት ሂደትን የሚቃወሙ ክፍሎች ራዕያቸው ህዝባዊ ስላልሆነ ብቻ ነው። ህዝባዊ መንግስትን ሳይሆን የግላቸው ወይም የቡድናቸውን አምባገነንነት የሚፈልጉ በመሆናቸው ነው። ራዕያቸው ዴሞክራሲ፣ የኢትዮጵያ አንድነትና ህዝባዊ መንግስት ከሆነ ግን አማራጩ የሽግግር መንግስት መሆኑን የሚስቱት አይሆንም። ማለትም ሁሉን ኃይሎች፣ ድርጅቶች፣ ታዋቂ ግለሰቦችና የህብረተሰቡ መሪዎች፣ የማህበራት ተጠሪዎች ወዘተ ያሳተፈ የሽግግር ስብሰባ ማድረግና በዴሞክራሲና በብዙሃን ድምፅ አማካኝነት የሽግግር መንግስት ለተወሰኑ ዓመታት መመስረት ማለት ነው። የሽግግር ሂደት የሚያሻው በህብረተሰቡ ውስጥ ችግሮች አሁንም ሳይቀረፉ ስላሉ ነው። ይህን ተመልክቶ ልዩ ልዩ የተሳሳቱ ሐሳቦች ሲሰነዘሩም እያዳመጥን ነው። አንደኛ፣ ሹሙ ተወዳጅ ስለሆነ ራሱ ያሻግረን የሚለው ነው። ይህ አልሸሹም ዞር አሉ አምባገነንነትን ደግፎ አቋም መሰረተ ለውጥ ሐሳብን፣ ዴሞክራሲና የህዝብ ተሳትፎን የሚጻረር ነው። ህገ መንግስት የተባለውን መሻር፣ የሆነ ያልሆነ ሰው መሾም፣ አሸጋጋሪ መሆን ለአንድ ግለሰብ የሚሰጥ አይደለም። ሹሙ የአንድ ብሔረሰብ ድርጅት ተወካይ ነው። የኢትዮጵያ ድርጅት መሪ አይደለም። ኢህአዴግን ጠግኖ መሪ ሊሆንብን አይችልም። ህዝብ ያልመረጠው መሪ የህዝብ መሪ ነው ሊባልም አይችልም። አንዳንድ ራሳቸውን ልሂቅና ምሁር ያሉ አድርባይ እንደ ቀድሞው ሹሙን አሞካሽተው ልክ እንደ ተመረጠ መሪ አድርገው ሊያቀርቡብንም የሚያደርጉት ሙከራ በነቃው ህዝብ ይከሽፋል። የምንፈልገው ስርዓት ህዝብ ወሳኝ የሚሆንበት ዴሞክራሲያዊ ስርዓት እንጂ አጼ ወይም ሊቀመንበር ሹም ባፈተተው እንዲፈነጭብን የሚፈቅድ ስርዓት አይደለም። ስለዚህም በሁሉን አቀፍ ጉባኤ ሽግግሩ እውን ይሆናል እንጂ ደማችንን፣ ትግላችንን፣ የሀገራችንን ዕጣ ለአንድ ግለሰብ ያውም 28 ዓመታት ወያኔ ለነበረና አሁንም ለባዕድ ላጎበደደ አሳልፈን መቼም አንሰጥም። ትግላችን ተፋፍሞ ይቀጥላል የምንለውም ለዚህ ነው። ሁለተኛ፣ የሽግግር ሳይሆን የአንድነት ህብረት መንግስት እናቋቁም የሚለው ነው። ይህም ውሉን የሳተ አቋም ነው። ይህን አቀንቃኞች የአንድነት መንግስት ሲሉ ለመላ ኢትዮጵያ ይሁን ለውሱን ብሔረሰብ ግልጽ ባያደርጉትም ለመላ ኢትዮጵያ ይሁን ብለን ብንወስደው እንኳ ከተጨባጭ ሁኔታ ጋር የተዛመደ አይደለም። አንድነት ባለመኖሩና ልዩነት በመኖሩ ነው ሁሉን አሳታፊ ጉባኤ ተካሂዶ መፍትሄ በጋራ ይፈለግ የሚባለው። የኦሮሞ ድርጅቶች እንኳ በርካታና እርስ በርስ የተቃረኑ ናቸው። ሌሎችም እንዲሁ። በቅርቡ ተዋሃድ፣ ተጣመርን፣ ጠቅላይ ሚኒስቴርን ልደግፍ ነው ያሉ ቡድኖች ተዳምረው ተዋህደው እንኳ ሚዛን ሊደፉ ቀርቶ ከገለባነት ያልወጡ ናቸው። መሰረትና ሚዛን ያላቸው ድርጅቶች ተለጣፊ ማህበራት ሳይሆኑ ሐቀኞቹ የፖለቲካ ግለሰቦች ስንል ዘረኞችና ሌሎች ወንጀለኞችን ማለታችን ያልሆነ፣ መደዴ ፖለቲከኞችን ያላቀፈ፣ ሽብርተኞችን ያላስተናገደ ስብሰባ መሆን አለበት። ሁሉ የፖለቲካ እስረኞች አስቀድመው ይፈቱ ደግሞ አሁንም ወቅታዊ መፈክር ሆኖ መቀጠል ያለበት ነው። ጥቂቶችን ለይስሙላ ከለቀቀ በኋላ ስለ ብዙሃኑ እስረኞች ጸጥታን ያሰፈነው ሹም በዚህም ግዙፍ ግድፈቱ ሊወገዝ የሚገባው ነው። ጣዖት ጠራቢዎቹ በርካሹም በሌላውም መንገድ ተክለሰብ ሊያላብሱት ሲነሱም በጣዖት ሳይሆን አመኔታችን በሰፊው ሕዝብ ሊቅ ተብዬዎቹ በናቁት ላይ መሆኑ ከተዋቱም ነግረናቸዋል። ደርግ ከመውደቁ በፊትና ከወደቀም በኋላ ሊኖር ስለሚገባው የዴሞክራሲ አማራጭና ሂደት ሰፋፊ ጽሑፎችን አቅርበንም ነበር። ያኔ በዚያን ጊዜ ስንቶቹ ለወያኔ ሲያረጠርጡ ኢህአዴግ ሆነናል ሲሉን የሽግግር አማራጭ አቅርበን ወያኔ ለስልጣን ከበቃ የኢትዮጵያ መከራና ጥፋት እውን ይሆናልም ብለን ነበር። የሆነውም ያው ነው። የአንድነት መንግስት ይመስረት ብሎ መነሳት ያለውን ተጨባጭ ሁኔታ መረዳት ያቃተው መሆን ነው። የአንድነትና የህብረት ትብብር መንግስት ምናልባት ወደፊት ቅራኔዎች ረግበው መቀራረብና መስማማት ተችሎ በዴሞክራሲያዊ ምርጫ ኃይሎች አብረው በአንድነት ሲሰለፉ ሊሆን የሚችል ይሆናል። አሁን ግን በተጨባጭ ምኞት ከመሆን አያልፍም። የሽግግርን ሂደት ዋናነት በእጃዙርም መካድ ከመሆን አያልፍም። በነሐሴ ወር 1993 ዓመተ ምህረት በወጣው የኢህአፓ የፖለቲካ ፕሮግራም በአንቀጽ 111 የሚከተለው ሰፍሮ ነበር። የሽግግር ወቅት አንደኛ፣ በሽግግሩ መንግስት ለመሳተፍ ፈቃደኛ ከሆኑ የፖለቲካ ኃይሎች፣ ከህብረተሰቡ ወኪሎች፣ ከሙያ ማህበራት ተጠሪዎች፣ ከሀገር አዛውንት፣ ከታዋቂ ግለሰቦች ወዘተ የተውጣጣ የሽግግር መንግስት አቋቁሞ በሀገር አቀፍ ምርጫ ለሚቋቋመው መንግስት ጥጊያ ማዘጋጀት። ሁለተኛ፣ ሀ በሽግግሩ ወቅት የሁሉም የፖለቲካ ኃይሎችና የህብረተሰቡ ወኪሎች መንግስታዊ ተሳትፎ በስምምነት፣ በመመካከር፣ በአቻነት መንፈስና በዴሞክራሲያዊ ግንኙነት ላይ የተመሰረተ ይሆናል። በሽግግሩ ወቅት ሁሉም የፖለቲካ ኃይሎች በሰላማዊ መንገድ ፕሮግራማቸውን ለህዝቡ ለማስተዋወቅ እድሉ ይኖራቸዋል። ሀ የሽግግሩ መንግስት ዕድሜ ከ3 ዓመት የበለጠ አይሆንም። ሶስተኛ፣ የሽግግሩ መንግስት ማህበራዊ፣ ኢኮኖሚያዊ ወዘተ ፖሊሲዎችን በዴሞክራሲያዊ መንገድ በሽግግሩ ምክር ቤት ተወካዮች የሚወሰን ሲሆን የሀገሪቷን ህልውና በሚነኩ ወሳኝ ጉዳዮች ላይ የሽግግር መንግስቱ የመወሰን መብት ስልጣን ፍጹም የለውም። አራተኛ፣ ሀ በሽግግር መንግስቱ ከሚሳተፉት የፖለቲካ ኃይሎች ታጣቂዎችና እነዚሁ ኃይሎች በሚስማሙባቸው መመዘኛዎች መሰረት በፈቃደኝነት በውትድርና ከሚቀጠሩ ዜጎች የተውጣጣ ታዛዥነቱ ለሽግግሩ መንግስት የሆነ የሀገሪቷን ህላዊና ድንበሮች የሚጠብቅ ሀገራዊ የመከላከያ ኃይልና ጸጥታ የሚጠብቅ የፖለቲካ ወገንተኝነት የሌለው ሙያተኛ የፖሊስ ኃይል ይቋቋማል። የተጠቀሱት የሽግግር ወቅት ሀገራዊ መከላከያ ኃይልና የፖሊስ ኃይል እንደተቋቋሙ በተለያዩ የፖለቲካ ድርጅቶች የተቋቋሙትና በእነሱም የሚመሩት ይፈርሳሉ። አምስተኛ፣ ሀ የሽግግሩ መንግስት በሽግግሩ ወቅት የህዝቡን ዴሞክራሲያዊና ሰብአዊ መብቶች የማስከበርና የማክበር ግዴታ ይኖርበታል። የሽግግሩ መንግስት መዋቅርና ይዞታ ስብጥር በተሳታፊዎቹ ስምምነት የሚወሰን ይሆናል። ይህንንና መሰል ሐሳቦችን በሽግግሩ ጉዳይ ላይ በየጊዜው ያቀረብነው ለውጡን ቀናና የህዝብን ድጋፍ የሚያገኝ ለማድረግ አማራጭ የለሽ ጎዳና ሆኖ በመገኘቱ ነው። ይህ እንዳይሆን ግን እንቅፋት ሆነው አገርና ህዝብን የጎዱት ደግሞ አንደኛ ፍጹም ስልጣን ፈላጊው ደርግና አድርባይ ምሁራን፣ ሁለተኛ ፍጹም ስልጣን ፈላጊው ወያኔና ጭፍሮቹ፣ ሶስተኛ ሁሌም የኢትዮጵያ ጠላት ባዕዳን፣ አራተኛም ዛሬም የስልጣን ጥመኞችና ጠባቦች። እናብራራ። ደርግ የራሱን ወታደራዊ ስልጣን ፈላጊ በመሆኑ ጊዜያዊ የወታደራዊ መንግስት ብሎ ከረመብን። ለደርጉም ያጫፈሩ አድርባዮች በርካታ ነበሩ። ደርግ ወድቆ ወያኔ ሲመጣና የሽግግር መንግስት ስንል ደግሞ በአሜሪካ እርዳታ መለስ ዜናዊ የሚፈልገውን የይስሙላ ሽግግር አድርጎ ዘረኛ አገዛዙን አሰፈነ። ያኔም ወያኔን የደገፉ ለውጥ አመጣልን የሚሉ ባንዳዎች ተከስተዋል። ተለጣፊም ሆነው እስኪጣሉ አገልግለዋል። ዛሬም የህዝብ ትግል ወያኔን አደባይቶ ሊያስወግደው ሲል አሜሪካና አረቦች አሲረው የህዝብን ትግል የሚያቋርጥና የሽግግርን ሂደት የሚሰርዙ ሹሞች ደረደሩብን። የሽግግር ሂደትን በይፋ ከመቃወሙ ባሻገር ዋናው ሹም የማሻግራችሁ እኔ ነኝ እንጂ የምን ሰፊ ሁሉን አቀፍ ጉባኤ ብሎ ተፈጠመብን። ኢህአፓን አግልሎ የፖለቲካ እስረኞችን አጉሮ ወያኔን ለማስቀጠል በኢህአዴግ መልኩ ሩጫው በአፍጢም ደፊ መሆኑን በአሁኑ ጊዜ ባዕዳኑም ተረድተውት ሹሞቹን በበላይነት ለማስቀጠልና የሀገራችንን ነጻነትና ህልውና መድፈራቸውን ለመቀጠል ሴራ እየጎነጎኑ ነው። ሙከራው ከሽፏል። ግን ሹሙ ተወዳጅ ነውና የሚሻለውን በአዋጅ ሽሮ የዲሞክራሲያዊ አሰራር አሻጋሪ ይሁን በሚል ዳግም ሊያደናግሩን ተነስተዋል። ግለሰብ አያሻግረንም፣ ኢህአዴግ ይፈርሳል እንጂ አይቀጥልብንም። የግለሰብ ወይም የቡድን አምባገነንነትን ህዝብ አይቀበልም። አሜሪካ ለምን የሽግግር ሂደት ጸር ሆና ቆየች? አሜሪካ አፍቃሪዎቹ እርማቸውን ያውጡና የህዝብን መብትና ሉዓላዊነት ስትንጻረር የቆየች ኢምፔሪያሊስት አገር ናት። ለጭቁን ህዝብ ሳይሆን ለግል ጥቅማቸው የቆሙት የአሜሪካን መንግስታት የኢትዮጵያና የአፍሪካን ህዝብ ጥቅም ሲያደባዩ የከረሙ ናቸው። ይህን አሌ የሚሉት ታሪክ የማያውቁ አሊያም ቡችሎቻቸው የሆኑ ናቸው። አሜሪካ በአፍሪካም ሆነ በዓለም አቀፍ ደረጃ ነፃ የሆነ ብሔራዊ መንግስታት እንዲኖሩ አትፈልግም። በአማራው ላይ ከወያኔ ጎን የዘመተችበትን ምክንያት የሚዘነጋ ዜጋ የሚኖር አይመስለንም። ዛሬም የወያኔ ሎሌ ስርዓት እንዲቀጥል በመፈለጓና ኢትዮጵያን የሚያስቀድም ኩሩ የራሷ መንግስት መኖሩ ጥቅሜን ይጎዳል ባይናትና አገር ወዳድና ህዝባዊ አገዛዝን እውን የሚያደርግ ሂደት አትፈልግም። እነ ሳውዲም እንዲሁ ናቸው። ሎሌ መንግስትን ሲሹ ህዝባዊ መንግስት መመስረቱን አጥብቀው ይቃወማሉ። የኢህአፓን ኢትዮጵያዊ አቋም አሜሪካ ያኔም ዛሬም አዋቂ ናትና ድርጅቱን በጠላትነት መፈረጇ የሚያስገርም አይሆንም። ቅጥረኞቿ በነቂስ ወጥተው የሹሙ አጋሮች መሆናቸው አለ ምክንያት አይደለም። ኢትዮጵያዊ ነን እያሉ የሽግግር ሂደትን የሚቃወሙና በተለይም ምርጫ አሁኑኑ ባዮች ደግሞ የየራሳቸው ምክንያት አላቸው። ዴሞክራሲያዊ ሂደት ካለ በሀገራችን ፖለቲካ ምንም ቦታ እንደማይኖራቸው ጠንቅቀው ያውቃሉ። መራጭም አያገኙም። አንዳንዶቹ ለሽግግር ጉባኤ የሚያበቃ ሚዛንም የላቸውም። ሹሙ በአንድ ጎኑ ኢትዮጵያዊ፣ በሌላ ደንዳና ጎኑ ደግሞ ኦሮሞና የአንድ ሃይማኖት ተከታይ መሆኑን ሁሉም ተረድቶታል። ወንጀለኞችና ጸረ ኢትዮጵያ ኃይሎችን ኢምንቶችን ሰብስቦ መገኘቱ በራሱ ገላጭ ነው። ሁለት ዛፍ ሊወጣ ከጅሎት በአንዱም መንጠላጠል አቅቶታል። ውዥንብር ውስጥ ነው። ሀገርን ወዳልነው ወደ ጥፋት ጎዳናም ይዞ እየተጓዘም ነው። የሽግግር ሂደትን አማራጭ ትተው በወያኔ ምርጫ እንቀጥል ባዮች ባለው የክልልና የክፍፍል ሁኔታ ክልላችንን ይይዘናል፣ ሌላው በተለይ ኢትዮጵያ የሚለው እንዳይደርስ አድርገን በማጭበርበርም ቢሆን አሸናፊ እንሆናለን በሚል ነው። በተለይም ኢትዮጵያ ባይ ድርጅቶች በክልላችን አይድረሱ ከማለት አልፈው አዲስ አበባን ልዩ ስያሜ ሰጥተው የውጡ ጩኸታቸውን የሚያሰሙን ከማንኛውም ብሔር ቢሆኑ እነዚህ ቡድኖች በዴሞክራሲያዊና አገር አቀፍ ውድድር ከንቱና ተሸናፊ ሆነው እንደሚገኙ በመረዳታቸው ነው። ዛሬ ወጠጤ ፖለቲከኞች ምንም ፖለቲካና ታሪክ የማያውቁ ከጎጥ አስተሳሰብ ያልወጡ አድርባይ ጠባቦች ፈልተው ባሉበት የሽግግርን ሂደት ተጻሮ በግል ያሻግረን ወይም በኢህአዴግ ምርጫ ያሳትፈንን አቋም መያዝ ወደዱም ጠሉም ጸረ ኢትዮጵያዊነት ነው። ይህ ሁሉ ውጥንቅጥና የሰላም መጥፋት በሰፈነበት ሁኔታ ምርጫ ብሎ ነገር አስከፊ ቧልትና ኢትዮጵያን ለጥፋት የሚዳርግ ለመሆኑ የሰኮንድም ክርክር ጠያቂ አይደለም። የወያኔ ሕግና አገዛዝ ማክተም አለበት። ይህን የሚያደርገውና በሕዝብ ተሳትፎ አዲስ ሕገ መንግስት እውን ሊሆን የሚችለው አጅሬዎች እንደሚመኙት በሹሙ አዋጅነት ትዕዛዝ ሳይሆን በሽግግሩ ወቅትና ሂደት ነው። ሰፋ ያለ ገለጻ ግድ የሆነብን ድንገት ያልተረዱ ካሉ በሚል ነው እንጂ አውቀው የተኙትንማ ልናስተምር ቅንጣትም ፍላጎት የለን። የሽግግር ሂደት ጥያቄ ስልጣን በአቋራጭ ለመያዝም ነው ሲሉ ተችተውናል። የሹሙ አመጣጥና አያያዝ ነው ፍጹም ስልጣን በአቋራጭ። ሁሉም ኃይሎች ይምከሩ፣ ይወያዩ፣ በጋራ ወስነው ለሀገር የሚበጅ መፍትሄ ይፈልጉ ማለት በአቋራጭ የግል ስልጣን ፍለጋ እንዴት ሊሆን ይችላል? ወጣም ወረደም ግን የመንጋው ግርግር ሊደብቀው ያልቻለው ሐቅ ሹሞቹ እንዳልቻሉበት ነው። ዓላማቸው ኢትዮጵያን ለማዳን ከነበር፣ የዘረኛ ፖለቲካን ማስፈን ከነበር ግን እየተሳካላቸው ነው። ሊረዷቸውም ባለሜንጫዎቹም የአሰሳ በደኖ ነፍሰ ገዳዮችም ቀይ ሽብርተኞችም ጠባቦችም ሁሉም ከጎናቸው ቆመዋል። ለሆነ ሃይማኖትም አድሎ መጀመሩን አልሳት ነው። ፀሐይ ሞቆት ያረረውን አሮጌ አንጃ ኢህአፓ ብሎ መጋበዝና አመል አይለቆኖበት መዝጋቱና ማንቋሸሹም የተጠበቀ ነበር። በብሔር ተደራጅቶ ያው እንደቀድሞው ኢትዮጵያን ለራሱ ተገዢ ለማድረግ ያለውን ከንቱ ዕቅድ ትቶ የሽግግርን ሂደት መከተል ከቻለ ምናልባትም ወደደኝ የሚለው ሕዝብ በኢትዮጵያዊነት እስከተደራጀና የሕዝብን ፍላጎት እስካከበረም በነጻ ምርጫ ሊመርጡት ይችሉ ይሆናል። በፍርሃት አምባገነን እንደገና መምራት ከስህተት በላይ ጥፋት ነው። ሁሉም ድርጅት የየራሱ አቋምና ፕሮግራም አለው። እነዚህን ሁሉ ሊያስማማ የሚችል መካከለኛ መድረክ ሊገኝ መቻል አለበት። በዚህ መሰረት ሽግግሩ ተከናውኖ ሕዝብ በነጻ ድምፁን የሰጠው ሕገ መንግስት ሆነ በሚዘጋጀው ምርጫ የፈለጉ ፕሮግራማቸውን ለሕዝብ በተናጠል ሆነ በህብረት አቅርበው የሕዝብ ምርጫና አዎንታዊ ድጋፍ ሊያገኙ ይችላሉ። ይህ ባልሆነበት የሕገ ወጥ አገዛዝ መሪ አካል ሆኖ ዓመታትን አሳልፎ ከመቅጽበት አዛዥ ናዛዥ እኔ ነኝ ብሎ መድረክና የሕዝብን ፍላጎት መጻረሩ ውድቀት እንጂ ስርየትን አያመጣም። ይህን ማየት የሚሳናቸው በስልጣን ጥም የተጋረዱና ለባዕዳን ያደሩ ብቻ ናቸው። ጽንፈኝነትን ሆነ ጎጠኝነትን ልንቋቋመው የምንችለው በቀናና ትክክለኛ የሽግግር ሂደት ህዝባዊ መንግስት እውን ሊሆን ሲችል ብቻ ነው። በዚህ ቀና ሂደት ሁሉም ኃይሎች እንዲተባበሩ ኢህአፓ ጥሪ እያደረገ ለዚህ ሂደት አጋርና ደጀን እንደሚሆንም ቃል ይገባል። ሁሉም የፖለቲካ እስረኞች ይፈቱ፣ ሁሉን አቀፍ የሽግግር ጉባኤ ይደረግ፣ ለህዝባዊ ትግላችን ግብ መምታት ትግላችን ተፋፍሞ ይቀጥል። ውድቀት ለወያኔ ኢህአዴግ።
ከንቱ ድስኩር በዋጋጋታ ከያዝከው ጉዞ እንዳትረሳ እንደ ትናንቱ ዛሬ እምቢ በል ትግልህን ግፋ ሳትወላውል እምቢ በል ወገን እምቢ ሂዲ ከባኮ ዲዲ ዲዲ ለምቢኮ ዲዲ ዲዲ በ ዲዲ በ ዲዲ በ ዲዲ ለምቢያ ተበሮ ዲዲ ለምቢኮ ዲዲ እምቢ በል ወገን እምቢ እምቢ በል እምቢ በል እምቢ በል እምቢ በል።
ውስጣዊ ስሜትን ለመግለጥ ከተሻ ነገር ንቆ ሳይሆን ወይንም አጋኖ ማየት ይጠይቃል ሁኔታን አጢኖ። በአንድ መሰላል ስልት የተገነባን ዜማ በተለያዩ chord ኦች በውህደት ሲያስማማ አስቀድሞ መርጦ ድምፀ dominant ከፊት እንዳይቀድም ከ sub dominant የፊቱን ከኋላ ቅደም ተከተሉን ጠብቆ በሕጉ ምንዝር ድምጾችንም አቅርቦ በወጉ ተቆራኝቶ እንዲገኝ ሲሆን ነው በአግባቡ ፍትህ፣ ሰላም፣ ፍቅር አብረው የሚያብቡ። አጉሉ ልጠፋ ሲቀረፍ ነው ምርጉ ነጠላ ዜማዎች ባንድ ላይ የሚያድጉ። አለበለዚያ ግን በጩኸት ጫጫታ dissonance ተፈጥሮ ለጆሮ የሚጥም ድምፁ ተቀይሮ በአንድ አይነት የሚጓዝ ያለ ውጣ ውረድ ቦርዶን ድምፅ ይሆናል ሌላውን በማገድ። በሙዚቃ መንገድ ማዋሃድ ማስማማት ማቀራረብ እንጂ መደመር አይሰራም በያሬድም ሆነ በሕገ ፈረንጅ። የ C major scale ከ A minor ጋራ፣ የ G major scale ከ E minor ጋራ ተዛማጅ ሲሆኑ፣ ጎረቤት ድምጾችም አብረው ሲቧደኑ ኩሽኩሽቶች አይኖሩም ጆሮ የሚፈትኑ። እጅግ ተዋህደው በአንድ አካል አንድ አምሳል የሚሰሩ ናቸው ሳያሻቸው ክልል። በ modulation ሕግ ተፋቅረው እርስ በርስ ልዩነት አክብረው ያላንዳች ጉምጉምታ ያለ መተራመስ አዳዲስ ድምጾችም የሚዳኙበት ሕግ ተግባራዊ ሆኖ እንዲታይ ሲደረግ ያንድ scale ያንድ chord አይኖርም ገዘፋ፣ አንዱ አንዱን አፍኖ አይችልም ሊያጠፋ። ስለዚህ ምስቅልቅል በሕግ ከተዳኘ ድብልቅ ሁኔታን አምኖ ተቀብሎ ተስማምቶ ከሰራ ልዩ ነኝ አንድ ነኝ ዝንጉርጉር ነኝ ብሎ ተደምሮ ሳይሆን ተሰበጣጥሮ ነው መኖር የሚችለው ታሪኩን ቀጥሎ። የሚፈጥረው ዜማ ሲታገዝ በግጥም ለጆሮ ተስማሚ ይሆናል የሚጥም። ያያያዙን ስርዓት መጠበቅ ካቃተ፣ አንዱ ድምፅ ባንዱ ላይ አጉል ከታበተ ውጤቱ ጩኸት ነው ለጆሮ የማይጥም፣ rhythm፣ tone፣ timbre አንድ ላይ የማይገጥም። ይህን ለማስፈጸም በሕግ ታግዞ ያለ መገጫጨት ይቻላል ድል ማየት ብዙ ትውልድ ይዞ ርቀት ተጉዞ። እንደዚያ ለማድረግ ልብ ይስጠን የሰፋ የማያጠባብብ የማያገፋፋ፣ ለራስ ሳያበዙ ይቆርሱበት ጣት ለሁሉ የሚበጅ ይስጠን መላ ስልት። ኢትዮጵያ ትሁን የፍቅር አውድማ የማይቻለውን ስሟን ለመለወጥ አጉል አንዳማ። በሕገ ተፈጥሮ ኖራ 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 በአምላክ ትእዛዝ ጠፊ ነችና ኢትዮጵያ ደቡቡን ከሰሜን ምዕራቡን ከምስራቅ ለመለያየት አትሞክሩት ይቅር። ጠላት አደብ ግዛ፣ ጠላት አደብ ግዢ፣ በከንቱ አትልፊ። ይልቁንስ በገደደን ጉዳይ አንድ ላይ እንቆዝም በእንጉርጉሮ መንፈስ፣ አንድ ላይ እንዘምር እናቅርብ መወድስ፣ አንድ ላይ እንጨፍር በዘፈን ስልታችን ሰለሜ ሰለሜ እንበል ተያይዘን በስክስታ ረገዳ እሽኮ ሌሊታችን። አንድ ላይ ጨፍረን አንድ ላይ እንሳቅ፣ ያልበላ ጥርስ ይዘን በቦክስ አንዋለቅ። በባለጌ ሴራ በባለጌ ዚቅ ወገን ያገሩን ልጅ ወንድሙን አይራቅ። ይህ ነው ሙዚቃ በቅንጅት ሰሪ፣ ሳይቀንስ ሳይደምር እውነታን አብሳሪ። እውነት በመናገር እውነት በመመስከር ኢህአፓ ተጎድቷል ላድን ብሎ አገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም ባገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም በሀገር።